የታላቁ ኢትዮጵያ ህዳሴ ግድብ መመረቅን ተከትሎ ለዓመታት ጠፍቶ የነበሩ ፖለቲከኞች አስተያየታቸውን እየሰጡ ነው። ከእነዚህም ውስጥ የቀድሞ መከላከያ ሚኒስትር ለማ መገርሳ፣ የቀድሞ የውጭ ጉዳይ ሚኒስትር ቴድሮስ አድሃኖም ይገኙበታል። ሁለቱም የቀድሞ ሚኒስትሮች ደስታቸውን የገለጹ ሲሆን ጎን ለጎን ደግሞ በተለይ ለማ መገርሳ ስለ ወቅታዊ ጉዳይ ምክረ ሀሳብ ለግሰዋል። ለዛሬ ሁለቱንም እንመለከታቸዋለን። አብረን እንቆይ። ለማ መገርሳ ታላቁ ኢትዮጵያ ህዳሴ ግድብ በተመረቀበት ዕለት ባወጡት መግለጫ በመላው ኢትዮጵያውያን ተሳትፎና ጥረት የተገነባው ግድብ በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን በማለት መልእክታቸውን ይጀምራሉ። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ሲሉ አወድሰውታል። ግድቡን አንድነታችን ተምሳሌት ነው ያሉት ለማ ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላ ኢትዮጵያዊ አንድ የሆነበትና በአንድነት የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ሕያው ምስክር ነው ሲሉ ጽፈዋል። ለማ ሲቀጥሉም ስለሆነም መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችን መጠበቅና ማጠናከር የግድ ይለናል ሲሉ ጥሪ አስተላልፈዋል። መልእክታቸው ሲቀጥል ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል። በመጨረሻም ከዚሁ ህዳሴ ግድብ ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነበው ኢትዮጵያዊት እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት የግድ ይለናል ሲሉ መልእክታቸውን ቋጭተዋል። ለማ በ2012 ዓ.ም የኢህአዴግ መፍረስንና የብልጽግና ፓርቲ መቋቋምን በመቃወማቸው ምክንያት እገዳ ተጥሎባቸው እንደነበረ ይታወሳል። በነሐሴ 2012 የኦሮሚያ ብልጽግና ፓርቲ እርሳቸውን ጨምሮ ሶስት የማዕከላዊ ኮሚቴ አባላትና ከፍተኛ አመራሮች ላይ እገዳ አስተላልፎ ነበር። በወቅቱ የብልጽግና ፓርቲ የክልሉ ጽህፈት ቤት ኃላፊ ፍቃዱ ተሰማ በኦቢኤን ላይ ቀርበው በፓርቲ ስለተላለፈው የእገዳ ውሳኔ ላይ እንደተናገሩት የመከላከያ ሚኒስትሩና የፓርቲ ስራ አስፈጻሚ አባል የሆኑት ለማ መገርሳ በጊዜያዊነት ታግደዋል። በተጨማሪም በጠቅላይ ሚኒስትሩ ጽህፈት ቤት የማህበራዊ ጉዳይ አማካሪ የሆኑ ጠይባ ሐሰን እንዲሁም ቀደም ሲል በኦሮሚያ ክልል የመሬት አስተዳደር ቢሮ ኃላፊ የነበሩትና በኋላም የብልጽግና ፓርቲ ኦሮሚያ ቅርንጫፍ አማካሪ እንደሆኑ የተነገረላቸው ሚልኬሳ ሚደጋ ከታገዱት ውስጥ ናቸው። ፍቃዱ እንዳሉት ለማ መገርሳ፣ ጠይባ ሐሰንና ሚልኬሳ ሚደጋ ከፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባልነት የታገዱት የሚጠበቅባቸውን ኃላፊነት በአግባቡ መወጣት አልቻሉም በሚል ነው። ለማ ከቀድሞ ኢህአዴግ መክሰም በኋላ የገዢ ፓርቲነቱን ቦታ በተረከበው የብልጽግና ፓርቲ ምስረታ ሂደት ላይ ጥያቄ እንዳላቸው በይፋ ወጥተው የተናገሩ ሲሆን በካቢኔ ስብሰባዎች ላይ ከመገኘት ባሻገር በፓርቲውም ሆነ በመንግስት እንቅስቃሴዎች ውስጥ የንቃት ተሳትፎ ሲያደርጉ ብዙም ሳይታዩ ቆይተው በኋላም ከሀገር ወጥተው ሄደዋል። ጠፍተው ከርመው ከተመለሱት ፖለቲከኞች መካከል ወደ ሌላኛው ከመሻገራችን በፊት ለማ የሚታወሱባቸውን ጥቂት ጉዳዮች እንጥቀስ። 2008 ዓ.ም የአዲስ አበባ የተቀናጀ ማስተር ፕላን የተሰኘውን እቅድ በመቃወም በኦሮሚያ ህዝባዊ ተቃውሞ የተቀጣጠለበት ዓመት ነበር። ታዲያ የህዝቡን ተቃውሞ ለማርገብ ከፍተኛ የክልሉ መንግስት ባለስልጣናት ወደ ተለያዩ ስፍራዎች መጓዝ ህዝቡን የማወያየት ስራዎችን ሲያከናውኑ ነበር። በወቅቱ የኦሮሚያ ክልል ምክር ቤት ወይም ጨፌ አፈ ጉባኤ የነበሩት ለማም ወደ ቡራዩ ከተማ በመጓዝ ከከተማዋና ከአካባቢው ከተውጣጡ ነዋሪዎች ጋር ውይይት ያደርጋሉ። በውይይታቸው ወቅት ማስተር ፕላኑ ህዝቡ የማይፈልገው ከሆነ ሊቀር የሚችል እቅድ ስለመሆኑ ተናግረው ነበር። የፌዴራል መንግስት ከፍተኛ ባለስልጣናት ማስተር ፕላኑ መተግበሩ እንደማይቀር በሚናገሩበት ወቅት የክልሉ ባለስልጣናት ማስተር ፕላኑን ለህዝብ ሊያስገኝ የሚችለውን ጥቅም በማስረዳት በተወጠሩበት በዚያን ጊዜ ነበር አቶ ለማ ማስተር ፕላኑ ህዝብ ካልፈለገው ይቀየራል፣ ከሰማይ የሚወርድ ነገር የለም የሚል ይዘት ያለው ንግግር ያደረጉት። ለማ የኦህዴድ ሊቀመንበርና የክልሉ ፕሬዝዳንት ሆነው ከተመረጡ በኋላ እርሳቸው የመረጧቸውን አባላት በመመልመል ቲም ለማ የተሰኘ ቡድን እንዳቋቋሙ ይነገርላቸዋል። ይህ ቡድን ህዝቡ በወቅቱ ያነሳቸው የነበሩ ጥያቄዎችን የክልሉ መንግስት ጥያቄ ማድረግ ምላሽ ለመስጠት ጥረት ያደርግ ነበር። በዚያን ወቅትም የክልሉ ገዢ ፓርቲ ኦህዴድ በታሪኩ ኦሮምኛ የፌዴራል የስራ ቋንቋ እንዲሆን እታገላለሁ ያለው ተከትሎም በሺዎች የሚቆጠሩ እስረኞችን ከእስር መልቀቁ ፓርቲው በኦሮሚያ ያለው ድጋፍ እንዲጨምር አድርጎለት ነበር። የ2010 ለውጥ በተቃረበበት ጊዜ በኦሮሚያና ሶማሌ ክልል ድንበር አቅራቢያ ላይ ተከስቶ የነበረው ግጭት በኦህዴድ ላይ ከፍተኛ ጫና ከፈጠሩ ክስተቶች መካከል የሚጠቀስ ነው። በዚህም በአካባቢው ተፈጥሮ በነበረው ግጭት በጨለንቆ አካባቢ 16 ሰዎች መገደላቸውን በክልሉ ቴሌቪዥን ጣቢያ ወጥተው መቃወማቸው ከፍተኛ ድጋፍን አስገኝቶላቸዋል። ለማ የሀገር መከላከያ ሰራዊት አባላት ከክልሉ እውቅና ውጪ ወደ ተለያዩ አካባቢዎች መግባት በንጹሃን ላይ አድርሷል የተባለውን ጥቃትና ግድያን በግልጽ ነቅፈው ነበር። ከለውጡ ማግስት ጀምሮና በተከታታይ በነበሩት ጊዜያት ለማ በኦሮሚያ ክልል ከፍተኛ ተቀባይነት ያገኙበት ወቅት ነበር። ከዚህ ቀጥሎ ያደረጉት ንግግር ከክልላቸው አልፎ በኢትዮጵያ የፖለቲካ መድረክ ላይ ተጽዕኖ ፈጣሪ እንዲሆኑ አድርጓቸዋል። የመንግስት ባለስልጣናትን፣ አባገዳዎችን፣ አርቲስቶችና ታዋቂ ግለሰቦችን ይዘው ወደ ባህር ዳር አቀኑ። ይህ የኦሮሞና የአማራ ህዝብ ወንድማማችነትን ለማጠናከር ባለመው መድረክ ላይ ኢትዮጵያዊነት ሱስ ነው በማለት ያደረጉት ንግግር በበርካቶች ተወዳጅነትን አስገኝቶላቸዋል። በወቅቱ የአገሪቱ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ከስልጣን የመልቀቅ ጥያቄ ባስገቡበት ወቅት ተሰናባቹን ጠቅላይ ሚኒስትር ሊተኩ ይችላሉ ተብለው በስፋት ስማቸው ሲነሱ ከነበሩት መካከል ለማ መገርሳ አንዱ ነበሩ። እኚህ እውቅ ፖለቲከኛ ላለፉት 5 ዓመታት ዝምታ ውስጥ ቢከርሙም ከሰሞኑ ግን መልእክታቸውን ቀደም ሲል እንደተዘረዘረው አስተላልፈዋል። ሌላኛው የህዳሴ ግድቡን ምርቃት ተከትሎ መልእክት ያስተላለፉት የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ናቸው። የቀድሞ የኢትዮጵያ ጤናና የውጭ ጉዳይ ሚኒስትር ቴድሮስ ባስተላለፉት መልእክት በህዳሴ ግድብ መጠናቀቅና ምረቃ እንኳን ደስ አላችሁ ብለዋል። ለኢትዮጵያውያን ወገኖች ህዳሴ ግድብ አልቆ በመመረቁ እንኳን ደስ አለን ሲሉ ጽፈዋል። አክሎም የዚህ ግዙፍ መሰረተ ልማት ጅማሮ አንድ አካል በመሆኔም እጅግ እኮራለሁ ሲሉ ነው ያከሉት። ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፕሮጀክቱን ለመጀመር ባሳዩት ራዕይና ድፍረት እናስታውሳቸዋለን። ጠቅላይ ሚኒስትር አብይም ፕሮጀክቱን ስላጠናቀቁ እናመሰግናለን ብለዋል። ቴድሮስ አድሃኖም በ2006 ታህሳስ ወር ላይ ህዳሴ ግድብ 42% ደርሶ እንደነበር ባጋሩ ጽሑፍ አስታውሰዋል። በወቅቱም የቀድሞ የሱዳን መሪ አልበሽርና የጅቡቲ አቻቸው ኦማር ጊሌ ግድቡን እንደጎበኙም በምስል ጭምር አስደግፈው ጽፈዋል። በተረጋገጠ የፌስቡክ ገጻቸውም በ2008 ዓ.ም መንግስታዊ ፕሬስ ድርጅት እርሳቸው ምንጭ አድርጎ ያሰራጨውን ዘገባ ዳግም አጋርተው ለጥፈዋል። ዜናው ህዳሴ ግድቡና ጥበብ ላይ ያተኮረ ሲሆን መልእክታቸውን የሚያስተላልፉት በብሔራዊ ቲያትር በተዘጋጀም ግድቡ የተጀመረበት አምስተኛ ዓመትን በማስመልከት ነበር። የአባይ ወንዝ ለበርካታ ዘመናት በከያንያን ሲወቀስ የቆየ፣ አሁንም ለአገሩ የሚኖረውን ሁለንተናዊ ጠቀሜታ መነሻ በማድረግ የጥበብ ትልቅ ርዕሰ ጉዳይ ሆኖ ይቀጥላል ብለው ነበር። በርካቶች የገጠሙለት የዘፈኑለት የአባይ ጉዳይ ከልማት ቁጭት ጋር በተሳሰረና ከማንነታችን ጋር የተቆራኘ ህሊና የሆነ ታላቅ ሀገራዊ ሀብታችን ነው ሲሉም የቀድሞ ሚኒስትር ገልጸው ነበር። ለዘመናት በኪነ ጥበብ ሙያዎች ሲንጸባረቅ የቆየውን የህዝቡን ቁጭትና የአይቻልምን መንፈስ በመስበር በዚህ ዘመን በራስ አቅም በመንቀሳቀስ ከጥበብ ጋር ይቀጥላል ያሉት ቴድሮስ አባይን በተመለከተ ካቀረቡት የኪነ ጥበብ ስራዎች የእጅጋየሁ ሽባባውን የማያረጅ ውበት የዘፈን ግጥምና የጌትነት እንየውን አባይ ሀረጎን የግጥም ስራዎችን በመድረኩ ማንበባቸውም ተዘግቦ ነበር። ቴድሮስ ሲነሱ አብሮ የሚነሳው ሌላኛው ጉዳይ ከኢትዮጵያ መንግስት ጋር የነበራቸው ውዝግብ ነው። የውጭ ጉዳይ ሚኒስቴርም የዓለም ጤና ድርጅት ዋና ዳይሬክተር በሆኑት ዶክተር ቴድሮስ አድሃኖም ላይ የሞራል፣ የህግና የሙያዊ ስነ ምግባር ጥያቄዎች እንዳሉት አመልክቶ ያውቃል። የውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት የበላይ ጠባቂ ቦርድ በላከው የቅሬታ ማመልከቻ ላይ እንዳለው በዶክተር ቴድሮስ አድሃኖም የተነሳ የድርጅቱ የገለልተኝነት መርህ ጥያቄ ውስጥ ገብቷል ብሎ ነበር። ምንም እንኳን ኢትዮጵያ ዶክተር ቴድሮስ አድሃኖምን ግዙፉን የዓለም ጤና ድርጅት እንዲመሩ ያጨቻቸው ቢሆንም ይህን ከፍተኛ ኃላፊነት ከወሰደ ግለሰብ የሚጠበቅ ሙያዊ ገለልተኝነት እንዳላሳዩ የኢትዮጵያ መንግስት በቅሬታ ደብዳቤው አመልክቷል። ሙያዊ ስነ ምግባር ጥሰት ብሎ የውጭ ጉዳይ ሚኒስትር በቅሬታ ከዘረዘራቸው ውስጥ ዶክተር ቴድሮስ ኢትዮጵያ ከኤርትራ ጋር ባላት ግንኙነት ላይ ጣልቃ መግባታቸውን ያትታል። ከዚህም ባሻገር ዶክተር ቴድሮስ በወቅቱ በአሸባሪነት ተፈርጆ ለነበረው ህወሓት ድጋፍ መስጠት መቀጠላቸውና አባል መሆናቸውንም አውስቶ ከሷቸዋል። ዶክተር ቴድሮስ በሰሜን ኢትዮጵያ ጦርነት ወቅት በቪዲዮ ባስተላለፉት መልእክት ድርጅታቸው በትግራይና ሌሎች በጦርነቱ ለተጎዱ አካባቢዎች ያቀረቡት እርዳታ እንደነበርና ይህ እርዳታ ወደ አፋርና አማራ አካባቢዎች ማድረስ እንደተፈቀደላቸው ነገር ግን ወደ ትግራይ መላክ እንደተከለከሉ አውስተዋል። የመንግስት ኮሙኒኬሽን አገልግሎት የሚቀርቡ ክሶችን በተመለከተ በወቅቱ በሰጠው ምላሽ መንግስት ወደ ክልሉ እርዳታ እንዳይገባ እያደረገ ነው በሚል በህወሓት በኩል ይቀርባል ያለውን ክስ ተቀብሎ የሚያስተጋቡ የዓለም ጤና ድርጅትን የመሳሰሉ ዓለም አቀፍ ተቋማት ወቀሳ በመንግስት ዘንድ ፍጹም ተቀባይነት የለውም ሲል አጣጥሎት ነበር። በጠቅላይ ሚኒስትር አብይ አህመድ ከሚመራው መንግስት ጋር የከፋ መካረር ውስጥ ገብተው የከረሙት ለማ መገርሳና ቴዎድሮስ አድሃኖም ግድቡ አንድ አድርጓቸው የእንኳን አደረሳችሁ መልእክት ከያሉበት አስተላልፈዋል። የዛሬውን ጥንቅር በዚሁ ቋጨን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።